በቅርቡ ተጠናቆ ለምረቃ የበቃው የጅማ ኢንዱስትሪያል ፓርክ 10,000 ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሎ እንደሚጠበቅ ተገለጸ። በ1.6 ቢሊዮን ብር የተገነባው የጅማ ኢንዱስትሪ ፓርክ የሱዳንና ጅቡቲ መሪዎች በተገኙበት ባለፈው ቅዳሜ መመረቁ ይታወሳል። ሲሲሲ የሚሰኘው የቻይና ግንባታ ኩባንያ በ75 ሄክታር መሬት ላይ የተገነባው የጅማ ኢንዱስትሪ ፓርክ 1.6 ቢሊዮን ብር ወጪ ተደርጎበታል። ፓርኩ በውስጡ ጨርቃ ጨርቅንና የግብርና ማቀነባበሪያ ፋብሪካዎችን ጨምሮ 9 የማምረቻ ሼዶች ይኖሩታል። በፓርኩ ውስጥ የሚገኙት ማምረቻዎች ሙሉ በሙሉ ስራ ሲጀምሩ 10,000 ለሚሆኑ ዜጎች የስራ ዕድል ይፈጥራል ተብሎ ይጠበቃል። ይህም የጅማ ከተማን ምጣኔ ሀብታዊ እንቅስቃሴ ከማሳደግ ባሻገር የአካባቢውን እድገትና የማህበረሰቡን ገቢ ለማሻሻል የበኩሉን ሚና ይጫወታል ተብሎ ይታመናል። በተለይም በአካባቢው በስፋት የሚመረተውን ቡና፣ ማር፣ ቆዳ፣ ጣውላ፣ ጥጥና ሌሎች ሰብሎች ላይ እሴት በመጨመርና ወደ ውጪ በመላክ የውጭ ምንዛሬ ግኝትን ለማስፋት እንደሚችል እንዲሁ በኢትዮጵያ የተለያዩ ክፍሎች መሰል የኢንዱስትሪ ፓርኮች ተገንብተው ወደ ስራ ገብተዋል። ከነዚህም መካከል በሐዋሳ፣ በድሬዳዋ፣ በአዳማና በኮምቦልቻ የተገነቡት ይጠቀሳሉ። ባለፉት 2 ቀናት በህገወጥ መንገድ ሲዘዋወር የነበረ 64,000 ዶላር፣ 56 ሽጉጦችና 302 ሞባይል ቀፎች በምስራቅ ኢትዮጵያ የጉምሩክ ቁጥጥር ጣቢያዎች መያዙን የገቢዎች ሚኒስቴር አስታወቀ። በሚኒስቴሩ ኮሚኒኬሽን ዳይሬክተር አቶ አዲሱ ይርጋ ለኢዜአ እንደተናገሩት ቶጎ ጫሌ በተባለ ስፍራ ንግስቲ ገብረ እግዚአብሔር የተባለች ተጠርጣሪ 64,050 ዶላር ደብቃ ወደ ውጭ ለማሸሽ ስትሞክር ተይዛለች። በተመሳሳይ ዕለት አቶ ገብረ ሕይወት ትኩሴና ዘሚካኤል ገብረ ሕይወት የተባሉ ተጠርጣሪዎች በታርጋ ቁጥር 96035 ኮድ 3 አዲስ አበባ ተሽከርካሪ 302 ሞባይል ቀፎችን በህገወጥ መንገድ ወደ ሀገር ውስጥ ለማስገባት ሲሞክሩ ተይዘዋል ብለዋል። ሙክታር አህመድ ጀማልና ታጁ ሙሐመድ አሊ የተባሉ ተጠርጣሪዎችም በታርጋ ቁጥር 40358 ኮድ ኦሮሚያ በሆነ ተሽከርካሪ አልበርከቴ በተባለ ስፍራ 56 ሽጉጦች በጉምሩክ ሰራተኞች መያዛቸውን ተናግረዋል። ከቅርብ ጊዜ ወዲህ የጉምሩክ ቁጥጥር ስርዓቱ ተጠናክሮ ቀጥሏል ያሉት አቶ አዲሱ ህብረተሰቡ ሀገር የሚበጠብጡ ህገወጥ ድርጊቶችን በመጠቆም ትብብር እንዲያደርግ ጠይቀዋል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በከተማ አስተዳደር ውስጥ የሚገኙ የመሰረታዊ ህብረት ስራ ማህበራትና የህዝብ መዝናኛ ክበባት እንዲሁም ገቢ ማስገኛ ተቋማት ላይ ባደረጉት ማጣራት በርካታ የህግ ጥሰቶችና ህገወጥ ተግባራት ሲፈጸሙ እንደቆዩ ደርሼበታለሁ ሲል አስታወቀ። ቢሮ ኦዲት በተደረገባቸው ተቋማት ብቻ እስከ 15 ሚሊዮን ብር ጉድለት ማጋጠሙን ተገልጿል። አሸናፊ እንዳለ ተጨማሪ ዘገባ አለው።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አብዱል ፈታ ዩሱፍ በሰጡት መግለጫ እንዳስታወቁት ለህብረተሰቡ በተመጣጣኝ ዋጋ መሰረታዊ የሆኑ አገልግሎቶችን ለመስጠት ዓላማን ሰንቀው ተነስተው በነበሩ 144 የመሰረታዊ ህብረት ስራ ማህበራት፣ 205 የመዝናኛ ማዕከላትና ገቢ ማስገኛ ተቋማት ላይ ማጣሪያ ተካሂዷል። በዚህም ሰባት ዋና ዋና ግኝቶች የተገኙ ሲሆን ከነዚህም ውስጥ የመንግስትን ሀብት ለሶስተኛ ወገን አሳልፎ የመስጠትና ግለሰቦች ብቻ እንዲጠቀሙ ማድረግ ላይ ያተኮሩ ተግባራት ሲከናወኑ እንደነበር አንስተዋል።
የህዝብ ተቋም የሆኑ ህዝቡ መገልገል ያለባቸው ተቋማት በነጻ ለበርካታ ዓመታት የግል ተቋማትና መንግስታዊ ያልሆኑ ድርጅቶች ሲጠቀሙባቸው የተገኙ ግኝቶች አሉ። በግለሰቦች እጅ ገብተው ወይም ደግሞ መንግስታዊ ባልሆነ ተቋማት እጅ ገብተው ለረጅም ዓመታት አንድም ገንዘብ አንድም ኪራይ ለመዝናኛ ማዕከሉም ይሁን ለመሰረታዊ ህብረት ስራ ማህበራት ገቢ ያላስገቡ ተቋማት አሉ። የመዝናኛ ማዕከሉ የማያውቃቸው፣ በየወሩ ገንዘብ የማይቀበልባቸው፣ እንደዚህም ተቋማቱም ደግሞ ለመዝናኛ ማዕከላት ገቢ የማይከፍሉበት ሁኔታ ነው ያለው እና ሌላው የተለያዩ አመራር አካላትም እንደ የጸጥታ መዋቅሩ ተከራይቷቸው ወደ መኖሪያ ቤት ቀይሯቸው ወደ ግል ቀይሯቸው የተጠቀሙባቸው ያሉ ተቋማት ያሉ እንደሆነ ማየት ተችሏል። ይሄም ከታለመለት ዓላማ አኳያ የማይፈቀድ የህዝብ ተቋማት ለህዝብ አገልግሎት መዋል ያለባቸው ነገር ግን ለግለሰብ ዞረው እየተከራዩ እንዳሉ የተረጋገጠበት ነው።
ኃላፊው አክለውም በአነስተኛ ገንዘብ በመከራየት ከብዙ እጥፍ በላይ ግለሰቦች ሲጠቀሙባቸው የነበሩ ተቋማትን ያነሱ ሲሆን 74% የመዝናኛ ማዕከላት ኪራይ ሲሰበሰብባቸው እንደነበርም አስታውቋል።
አንድ ቦታ ላይ ከመዝናኛ ማዕከላት የተከራዩት 25 ሺህ ብር ነው። የተከራየው ግለሰብ ለግሉ እየተጠቀመውም ቀሪውን ግን 130 ሺህ ብር በየወሩ እያከራየ ያለበት ሁኔታ ነው ያለው። ስለዚህ ቁጭ ብሎ ግለሰቦች በመንግስትና በሕዝብ ሀብት በየወሩ ከፍተኛ የሆነ ገንዘብ እያገኙ እንደሆነ ማየት የሚቻል ነው። ይህንን መገመት ይቻላል። 74%ቱ ተከራይቶ ነው ያለው። በመዝናኛ ማዕከሉ በራሱ የሚተዳደሩ ቢሆንም ነገር ግን በዝቅተኛ ዋጋ ተላልፈው ያሉበት ነው።
ለብዙዎች የስራ ዕድል መፍጠር ይችሉ የነበሩ ነገር ግን በአመራሮች ምክንያት ለበርካታ ዓመታት ተዘግተው አገልግሎት የማይሰጡ ቤቶች በስፋት መገኘታቸውንም የንግድ ቢሮ ኃላፊ በመግለጫቸው ያነሱ ሲሆን፣ ሕጋዊ የፋይናንስ ስርዓትን ከመጠቀም ይልቅ አግባብነት በሌለው መልኩ ክፍያዎች ሲፈጸሙ እንደነበርም ገልጿል። ይህ ጅማሮም በህብረተሰቡ እገዛ የሚቀጥል ሲሆን እርምጃ መውሰድና ተቋማቱን በድጋሚ ማጠናከር ላይ ትኩረት እንደሚደረግም ነው የቢሮ ኃላፊ አጽንኦት የሰጡ።
ኦዲት በተደረጉት እንኳን 15 ሚሊዮን ብር የህዝብ ሀብት ባክኖ ነው የተገኘው። 15 ሚሊዮን ብር በጉድለት ይታያል። ይሄ ኦዲት በተደረጉት ብቻ የታየ ነው። ኦዲት ያልተደረገ በጣም ብዙ ነው። በአጠቃላይ የሂሳብ አሰራሩም ግልጽነት በሚታይበት ጊዜ ለአባላቱም በየጊዜው እየቀረበ ሪፖርት እየቀረበ ህዝቡ እያወቀው እንዲሄድ እየተደረገ ባለመሆኑ ለከፍተኛ ብክነት የሚዳርግ ሆኖ ነው ያገኘነው። እነዚህን ግኝቶች መሰረት በማድረግ ለህዝቡ በየደረጃው ይፋ ማድረግ ስንጀምር አሁን በርካታ ጥቆማዎች ናቸው እየመጡ ያሉት። አሁን እያቀረብን ያለነው በጅምር ማጣራት ሂደት ውስጥ የተገኙ ግኝቶችን ነው። እነዚህን ግኝቶች መሰረት በማድረግ ህዝቡ አካባቢ እየመጣ ያለውን ጥቆማ መሰረት በማድረግ እነዚህን ግኝቶች ይዘን ወደ ህዝቡ ነው የምንወርደው። ህዝቡ ደግሞ ማያውቀው ነገር የለም። ለህዝቡም ቅርብ የሆኑ ተቋማት ናቸው። ስለዚህ ህዝቡን አሳትፈን ከዚህም በላይ ያሉ ችግሮችን ለይተን ችግር በፈጠሩ አካላት ላይ ህጋዊና አስተዳደራዊ እርምጃ የሚወሰድበት፣ ተቋማትንም በአዲስ መልክ ለማጠናከር እቅድ የተያዘበት ሁኔታ ነው ያለው።
በተከታይነት የዕለቱን የገንዘብ ተመን ምንዛሬ ተከታትለን እንመለስ። መረጃውን ከብሔራዊ ባንክ ነው ያገኘነው። የዕለቱ የቢዝነስ ዘገባዎች እነዚህን ይመስሉ ነበረ። መልካም ጊዜ።